የያኔዎቹ።
ተማሩ ተማሩ ተመራመሩ።
የተከበራችሁና የተወደዳችሁ አድማጮቻችን፣ የያኔዎቹን ነው እያዳመጣችሁ የምትገኙት። ከደራሲና ዳይሬክተር መዓዛ ወርቁ ጋር ያደረግነውን ሁለተኛ ክፍል አዳምጡት።
7ና 8 ሳይንስ በእንግሊዝኛ ሆነ አይደል?
አዎ፣ ሳይንስ ሁሉ ነገር።
በቃ እሱም ከባድ ሆነ።
ከአማርኛ በስተቀር ከባድ ነው። ያው ትጥራለህ።
ከባድ የሚባሉት ክፍሎች 4ና 7 ናቸው። የሂሳብ ትምህርት ከበድ ያለው አራተኛ ክፍል ነው። የሂሳብ ትምህርት ቁልቁል ይቀራል።
ይሄ ቁልቁል መደመር ይቆማል። ያኔ
ማካፈል ማካፈል ይመጣል።
ይሄ መስመር እያሰመሩ መደመር የለም፣ ይቆማል።
የለም፣ በቃ እሱኛው ነበረ።
እንግዲህ ስምንተኛ ክፍል ሚኒስትሪ አንቺ አለፍሽ፣ እህትሽ ወደቀች።
እኔ ያለፍኩኝ፣ እህቴ ወደቀች። ስምንተኛ ክፍል አብረን አይደል የተማርነው? በትምህርት ቤት ከገባን ጀምሮ፣ ከመጀመሪያው ጀምሮ አብረን ነበርን እና ልክ እሷ ስትወድቅ በጣም ደነገጥኩ። ለካ ወደቀ።
ወደቀ።
ለካ እሱም ለካ አለ። እንደገና በጣም ብቸኝነት ተሰማኝ high school ስገባና ከስምንተኛ ክፍል በፊት ከ1 እስከ 10 ትወጣለህ። ብዙ እንደዚህ አንደኛ መውጣት አለብህ ምናምን የሚል ጫናም አልነበረም ቤታችን ላይ። በጣም ጨዋታና ነጻነታችን የተፈቀደልን ልጆች ነበር። ልክ ዘጠነኛ ክፍል ስገባ በአጠቃላይ ባህሪ አሁን ድረስ ያለውን ባህሪ ያስኩበት ጊዜ ነው። ዘጠነኛ ክፍል ጸጥ አልኩኝ፣ invisible ሆንኩኝ። ብቸኝነት በጣም ተሰማኝ።
ያኔ ጉልቤ ነበርሻት ነገር
ቆመ። ጠበኝነት ምናምን የሚባለው ነገር በአጠቃላይ ቆመ። ትምህርት ላይ ትኩረት ማንበብ ነው። ሙሉ ጊዜን የማሳልፈው ንባብ ላይ ነው። እንደዚህ አይነት ልጅ ሆንኩኝ። ያኔ ውጤቴ በቃ አንደኛ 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 እየወጣሁ።
ጸጉሩን የምትነኩት ልጅ ማን ነበር ስሙ?
ብሉይ።
አሁን ብሉይ ብቻሽን ቢያገኝሽ ኖሮ high school ከገባሽ በኋላ
ይበቀለኝ ነው።
ከእህትሽ ተለይተሻል። አዲስ ክፍል ነው፣ high school ነው። ዘጠነኛ ክፍል እንዴት ነበረ?
ዘጠነኛ ክፍል መአት ልጅ እንዳለ ነው የማውቀው እኔ። ብዙ መብዛታቸውን እዛ መሀል በጣም እንዳልኩ ብቸኝነቱ እንደበረታብኝ አውቃለሁ። ጓደኛ ነበረችኝ ብዬ የለ፣ ከሁለተኛ ክፍል ጀምሮ አብራኛለች። እሷ አለች፣ አብረን እንሄድ ነው፣ ግን ሌላ ሌላ section ስለሆንን እረፍት ሰዓትና ምሳ ሰዓት ነው የምንገናኘው። በትምህርት ሰዓት ግን በጣም በቃ ብቻዬን ሆንኩኝ ምናምን። ብዙ ጊዜ ክፍል ውስጥ የማሳልፈው desk ኣችን እንጨት ነበረ። እንጨቱን ላግ አድርጌ ስዕል በመሳል ነው የማሳልፈው ክፍል ውስጥ እና ረዥም ጊዜ ነው የሚወስድብኝ። እንትን አደርጋለሁ በቃ አናጢነት ብለው እንደዛ ሳረግ ነው የምታገኘኝ በብዛት። አላወራም ምናምን።
ከክፍል አትወጪም?
አይ እወጣለሁ፣ እረፍት ሰዓት ላይ እወጣለሁኝ።
በየትኛው ሰዓት ነው ታዲያ የምትፈቀፍቂው?
በቃ ጸጥ የሌለ እንደ የሆነ ሰዓት አስተማሪ የሆነ ነገር ሲያደርግ ብቻ እጄ እየሰራ ነው።
በምላጭ።
በምላጭ እያደረግኩኝ በስል ነገር ምናምን እሰራለሁ። ከዛ ላይ ቀይ እስክሪብቶ፣ አረንጓዴ እስክሪብቶ ምናምን እቀባዋለሁ። በቃ የምትገለባበጥ ልጅ፣ የሚገለባበጥ ሰው ምናምን ነገር ነው የምሰራው በብዛት። ከዘጠነኛ ክፍል በጣም ማስታውሰው በጣም የምጠላው ትምህርት bookkeeping የሚባል ነበር። አሁን ድረስ ያኔ በቅጡ ባለመማሬና በመጥላቴ አሁን ድረስ bookkeeping በጣም መጥፎ ነኝ። Debit credit ለምን እንደምንማረው በእርግጥ መማሩ አስፈላጊ ነው። በቃ በጣም ታካች ነው። ውሽ የእሱን ትምህርት ግን ለምንድን ነው የምንማረው?
Home economics የሚባልም ትምህርት እኮ ነበረ።
Home economics አሁን እንደው ካነሳኸው አይቀር በጣም የሚገርመኝ ነገር ስለምንድን ነው ብትል እኔ አሁን የማረሳው ማለት ነው፣ እሱን ተምሬ የማረሳው ስለ አሁን ላይ በጣም ለ communication በጣም አስፈላጊ የሆነ personality እንዴት develop እንደምታል። ለምሳሌ ያኔ ጸጉራቸው የሚያሳድጉ፣ እንትን የሚያደርጉ፣ dread በጣም ፋሽን ነበረ። Dread የሚያደርጉ ልጆችን ስትቆጣ home economics አስተማሪያችን ትዝ ይለኛል፣ ስሟን ረስቼዋለሁ። ግን personality በጣም አሁን እንደዚህ ጸጉራችሁ እንደዚህ አርጋችሁ ሚስት እንኳን ብትፈልጉ አታገኙም። ይሄ ጸጉራችሁ እንደዚህ አርጋችሁ፣ ልብሳችሁ እንደዚህ አርጋችሁ የሆነ ቦታ ብትሄድ ጉዳይ ይፈጸምላችሁ ምናምን የሚል ለኑሮ በጣም ጠቃሚ የሆነ መሰረታዊ ነገር ስለ personal development በጣም እንማር ነበር። ሴትዮዋ እንግዲህ ወይ ትምህርቱ ላይ ይኖር ይሁን ወይ ከራሷ ጨምረው እንደሆነ አላውቅም። ግን እንደ ከዚህ ጋር ተገናኝቶ ደግሞ woodwork የሚባል ትምህርት ነበር። Electricity የምንማረው እኮ ነበር።
ግን እነዚህ ትምህርቶች በ vocational class ውስጥ ለገቡ ተማሪዎች ይሰጥ ነበር አንዳንድ ትምህርት ቤቶች።
እኛ ጋር ሁላችንም ነው።
አዎ፣ ነገርሽኝ ደግሞ እኛ ጋር ግን ዘጠነኛ ክፍል ለሚገቡ ተማሪዎች እንደ special class ይባልላቸውና vocational ይመርጣሉ።
እኛ ተምረናቸዋል።
እንደውም 11 እና 12 ሳይማሩ ወደ ተግባር ሊሄዱ ነበሩ ተማሪዎች። ግን አንዳንድ
Talent ያለው ሰው ታገኛለህ በዛ አጋጣሚ። እንደገና ደግሞ basic ነው። አሁን አንተ ቤት መብራት ሲበላሽብህ መቀጠል መቻል አለብህ። አለበለዚያ ምኑን ትምህርት ምን ጥቅም አለው? ይሄንን መጠገን ካልቻልክ፣ የሆነ የተሰበረ ወንበር ካልጠገንክ።
ይህን አግኝተሻል ተምረሽ?
በጣም እንደ እኔ በጣም interest አለኝ woodwork ላይ እንደዚህ። Electricity እንኳን እፈራለሁ። ኤሌክትሪክ ግን በጣም እዳፈራለሁ። ቀለም መቀባት ምናምን ራሴን ማገልገል ማለት ነው፣ የራሴን ቤት።
Mini media አልገባሽም ማዚ?
Mini media አልገባውም። እንደዚህ አይነት ሰው አይደለሁም። ነገርኩህ። ዘጠነኛ ክፍል ከገባሁ በኋላ በጣም invisible ጸጥ ያልኩ ሰው ማለት ነው። Social science የሚባል social science ክበብ ውስጥ አባል ነኝ። እሱ ሀገርህን እወቅ ነው። ከተማ ውስጥ ያሉ ሙዚየሞችን በሙሉ የጎበኘ ነው። ያኔ high school እያለሁ ነው ያየኋቸው። ምክትል ሰብሳቢ ነኝ። እንደዛ ነበርኩኝ። ስልጣን ብጤም ነበረኝ። Mini media የድራማ ክበብ ምናምን አለ። እኔ ድራማ የጀመርኩት ዩኒቨርሲቲ ከገባሁ በኋላ ነው። በጣም academics ኡ ሌላ ነገር ላይ አተኩር ነበር።
ሁለተኛ ደረጃ ትምህርት ቤት እያለሽ በጣም ደስ የሚልሽ የትምህርት አይነት የቱ ነበረ?
ኬሚስትሪ እወዳለሁ። ሂሳብ ትምህርት በጣም እወድ ነበር። እንግሊዝኛ ትምህርት በጣም እወዳለሁ። ታሪክ በጣም እወዳለሁ። እንደዛ ነው ውጤቴ ሲደረደር ማለት ነው። አንደኛ ደረጃ ያለው ኬሚስትሪ ነበረ። Chemistry፣ history፣ ባዮሎጂ ምናምን ጂኦግራፊ እያለ ነው የሚሄደው። ዘጠነኛ ክፍል ሶስተኛ ነው የወጣሁት። 10ኛ ክፍል አንደኛ ነው የወጣሁት። Special class ሂጂ ስባል እኔ አልሄድም አልኩኝ። ወደ እንትን አይደለም፣ ወደ ታሪክና ጂኦግራፊ ትምህርት ሄድኩኝ ማለት ነው። ያን ጊዜ አዎ በጣም ብዙ ተቃውሞ ደርሶብኝ ነበር ከቤትም ከመምህራኖቹ፣ አንቺ ወደ ሳይንሱን ብትማሪ የበለጠ ውጤታማ ትሆኛለሽ የሚል ማለት ነው።
Art ተማሪ ሆንሽ።
እኔ ድርቅ አልኩኝ፣ history ነው የምማረው። ምክንያቱም ያን ጊዜ ደግሞ ማትሪክ በጣም ከባድ አይደል ማለት በጣም አስቸጋሪ ነበርና ከሚያልፉት ልጆች ደግሞ ምንም የማያልፍበት እንትን ማለት art የሚባለው ወይም ታሪክና ጂኦግራፊ የምትማረው ነው። የመጀመሪያዎቹ ሳንሆን አንቀርም። እኔ ኪነ ጥበብ የሚባል ልጅ፣ አንድ ንጉሴ የሚባል ልጅ ያለፍ ነው ከዛ ትምህርት ቤት በ art ተምረን ማትሪክ ያለፍ ነው።
ይመጣላችሁ በጣም
ለመጀመሪያ ጊዜ ብዙ ተማሪ አለፈ የተባለበት ጊዜ ማለት ነው።
High school ከገባሽ በኋላ ደግሞ በህይወቴ ውስጥ ከፍተኛ አስተዋጽኦ አበርክተዋል ወይም የማረሳቸው ናቸው የምትያቸው መምህራኖች ይኖራሉ። እስቲ እነሱን ደግሞ ንገሪ።
High school በጣም ብዙ ናቸው፣ ግን በተራ ለመጥቀስ teacher ምስሉ ላንሳ።
ምን አስተማሪ ናቸው?
Teacher ምስሉ history አስተማሪ ናቸው። የታሪክ መምህር ናቸው። 11ኛ እና 12ኛ ክፍል ላይ አስተማሪ፣ በጣም ለእኔ በጣም ጎበዝ አስተማሪ ናቸው። ያን ጊዜ የነበረውን ነገር በጣም ጠንቅቀው የሚያውቁ፣ የቀደመውንም ማለት ስለ history አስተማሪ ሆነው ይጠበቅባቸዋል። እሱ ማወቅ ግዴታቸው ነው።
እውነት ነው።
ግን የሚያስተምሩበት መንገድ በጣም ይመቸኝ ነበር። ክፍል ውስጥ ስትማር መጽሐፍ አለ፣ text book አለ። የቀደመው የደርግ ነበረ፣ አልተቀየረም ነበረ curriculum ኡ። ግን እኛ ማትሪክ ስንፈተን የምንፈተንበት መጽሐፍ ደግሞ ሌላ ነው። ስለዚህ ሁለት ሶስት text book refer እያደረጉ እዚህ ገጽ ላይ እዚኛው አንቀጽ እዚኛው መስመር ላይ ይሄንን ጻፉ ይለሃል። Blackboard ላይ የሆነ ነገር ይጽፋሉ፣ በቃላቸው ይናገራሉ። እና የእሳቸው class ልክ እንደ game ነው። በቃ ደብተር ላይ ትጽፋለህ፣ ታዳምጣለህ። በጣም ንቁ መሆን አለብህ እና ቶሎ እሳቸውን መከተል እኔ ብቻ እንዳያሰለቸኝ አድርገው ነው የሚያስተምሩት፣ ብዙም ቢሆን ማለት ነው። ታሪክን ቆንጆ አድርገው ያወራሉ።
ይቆጡ ነበር teacher ምስሉ?
Teacher ምስሉ ይቆጣሉ፣ ግን ኃይለኛ የሚባሉ ሰው አልነበሩም። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ ተው፣ ኧረ ግድ የላችሁም።
ኧረ ግድ የላችሁም?
እና በጣም የምትገርም አባባል ነበራችሁ። ምን ሆናችሁ ነው ግን ምን ሆናችሁ ነው እንደዚህ ይሉ ነበር። ምንድን ነው ምን ሆናችሁ ነው? ኢትዮጵያ ትቅደም ደግሞ ስንማር ማለት ነው ጧት ጧት ባንዲራ ይሰቀላል፣ መዝሙር ትዘምራለህ። ያኔ ይሄኛው አሁን የዜግነት ክብር መጥቷል። የዜግነት ክብር ነው የምንዘምር የነበረው እና ባንዲራ ይሰቅላሉ። አንድ ቀን እና መዓዛ ለምን አትሰቂም አሉኝ።
እሺ፣
ሴት ባንዲራ አትሰቅልም፣ ሴትና አጭር ሰው አይሰቅልም።
አይሰቅልም።
በሁለት ምክንያት አላሟላም ማለት ነው። እኔ ባንዲራ ለመስቀል እና ስቃይ አሉኝ። አፈርኩኝ ማለት ሙሉ ትምህርት ቤቱ መሀል እንዴት ባንዲራ እኔ ኧረ እኔ ምናምን እና ለምን አሰቅ ሀገርሽ አይደለም እንደምንድን ነው ባንዲራው ባንዲራ አንቺ ባንዲራ አይደለም ነይ ስቀይ ብለው አንድ ቀን አሰቅለውኛል ባንዲራ። እና አሁን ድረስ አልረሳም።
ከዛ
እንዴት እንደሚደረግ ሁሉ ራሱ ገመዱን አታውቀውም፣ ብቻ ተንደፋድፈ ነው የምታደርገው። ግን አሁን ድረስ በቃ እንደ መርህ ነው የሚይዘው።
አትረሺውም።
የሆነ ነገር ሲሆን እንዴ እኔ ሀገሬ አይደል።
Teacher ምስሉ ስንት ዓመት አስተማሩሽ history?
2 ዓመት 11 እና 12 ቆማለን።
አሁን ብናስገባቸውስ?
ደስ ይለኛል።
Teacher ምስሉ ጉግሳ እንደምንዎት?
አቤት። ጤና ይስጥልኝ። ጤና ይስጥልኝ።
የቀድሞ ተማሪዎ ተማሪ መዓዛ ወርቁ እዚህ አጠገቤ ያለች ያን ያስተማሩንን ትጉ ሙያዊ ኃላፊነታቸውን ወይም የማስተማር ሙያቸውን በአግባቡ የተወጡ ለተማሪዎቻቸው ነገን በደንብ ያሰቡ የሚመሰገኑበት ፕሮግራም ነውና እንዲያው ማንን ታመሰግኛለሽ ስላት ከምታመሰግናቸው መምህራን መካከል እርሱ አንደኛው ኖት።
አመሰግናለሁ። እሺ።
መዓዛን ያውቋታል?
አዎ፣ በደምብ። እንግዲህ መዓዛ ወርቁ ማለት በ1980ዎች ውስጥ የነበረች ነች። ሞዴል ከሚባሉ ተማሪዎች በተለይ ከአሁኑ ጋር ስታነጻጽር በቃ ብቃት፣ በጣም አቅም፣ ፍላጎት፣ ከልብ መስራት በጣም ከሚደነቁ ተማሪዎች አንዷ እሷ ነች። በጣም ተደናቂ እና
በጣም ነው የማመሰግነው teacher ምስሉ።
እንደ ለየት አድርገው የሚያስታውሷት አለ አሁን ከነገሩኝ ውጪ ደግሞ?
ብዙ ጊዜ assignment ይሰጣል። ብዙ ጊዜ በተለይ የ history ትምህርት ላይ ብዙ ጊዜ assignment እንሰጣለን። Assignment ተሰጥቷቸው በብቃት ከተወጡ በቃ የሚያመረቃ ውጤት ቆንጆ ስራ ሰራች ከሚባሉት ውስጥ እሷ አንዷ ነች። በተለይ አንድ ጊዜም ትዝ የምለኝ የማስታውሰው ስለ ቀይ ሽብር እንዲጽፉ ጻፉ ብዬ እንደዚህ ሰጠኋቸው ለተማሪዎች እና እሷ ያቀረበችው እንትን በጣም የሚደንቅ ነው። እኔ ራሴ ሁሉ ማላውቃቸው በቃ ያላሰብኳቸው ለእኔ ሁሉ ትምህርት የሚሆኑ ነገሮች ነው ያቀረበችው በጣም በሚደነቅ መልክ ይመስለኛል። ይሄ አሁን ላለችበት እንትና መንገድ የጠረገላት ይመስለኛል። ወደዛ ጥርጊያ መንገድ የፈጠረላት ይመስለኛል።
በጣም ነው የማመሰግነው teacher ምስሉ። ማስታወሶት የቀይ ሽብሩን assignment ማስታወሶት በጣም ገርሞኛል። በጣም ረጅም ጊዜ ነው እንግዲህ በጣም ነው የማመሰግነው። እኔ ታሪክ አለኝ ከእሱ ጋር የተገናኘ ሁሌ ነው የማወራው። ይሄን የቀይ ሽብር ታሪክ ስሰራ ብዙ ጎረቤት ወላጆቼን ምናምን ጠይቄ አንብቤ ምናምን ነገር ነው።
Okay.
ግን አሁን ላይ ስገመግመው ጥሩ አልነበረም። የሆነ አንድ ነበረ እንደውም ስጠቅስ እዛ ጊዜ ሰፊ ቬል ሱሪ የሚያደርጉ ጸጉራቸውን የሚያጎፍሩ ሰዎች በቀይ ሽብር ይገደሉ ነበረ ምናምን ብዬ ነበር እና ትክክለኛውን ታሪክ አላወቅኩም እንዴ እላለሁ ከዛ በኋላ። እና ግን ሁል እኔን ለማስተማር በጣም መንገድ ጠርጎልኛል ብዬ አስባለሁ። እሱ text book ውስጥ ያልነበረ ነበር በተጨማሪ እንድንሰራ ያደረጉት፣ ለሱ በጣም አመሰግናለሁ። እኔ አሁን ላይ ለምሰራው ስራ ለማንነቴ መሰረት የጣሉ ሰው ኖት ብዬ በድፍረት ነው የምናገረው። በጣም ነው የማመሰግነው። የሚያስተምሩበት መንገድ በጣም ይመቸኝ ነበረ። እግዚአብሔር ያክብርልኝ፣ ረጅም እድሜ ይስጥልኝ። አመሰግናለሁ በጣም ማለት እፈልጋለሁ።
Thank you። በጣም አመሰግንሻለሁ። በጣም ረጅም እድሜ እመኝልሻለሁ።
አሜን። ለእርሶም።
Teacher ምስሉ ጉግሳን እኔም አመሰግናቸዋለሁ። በነገራችን ላይ high school ውስጥ teacher ምስሉ ብቻ ናቸው ትዝ የሚሉሽ? ሌሎች መምህራኖችም ታስታውሻቸው የሉም? ኧረ አመሰግናቸዋለሁ የምትያቸው?
አረ ብዙ አሉ። በጣም የሚባሉ teacher አበበ በጣም ነው የማስታውሳቸው። እሳቸው 10ኛ ክፍል አማርኛ ያስተማሩኝ ሰው ናቸው።
ምን አስተማሪ ናቸው? በቅርቡ አረፉ እሳቸው።
እሳቸውም አርፈዋል። I think ሳይቆዩ አይቀሩም። በቅርቡ አይደለም።
በቅርቡ አልኩት እንዴ? እሳቸውንም ለመፈለግ ሲሄድ ወረዳ ላይ ይሰሩ ነበር አሉ። እንደ teacher ምስሉ፣ teacher ምስሉም እንደዚሁ።
Teacher አበበ በጣም ንቁ ሰውዬ ነበሩ። በጣም እንትን የሚወዱ፣ literature የሚወዱና ክፍል ውስጥ እንትን ያስተምሩ ነበር። እሳቸው አጫጭር ልቦለድ አምጥተው ያነቡልን ነበር። ብርሃኑ ዘሪሁን ያስተዋወቁኝ መምህር እሳቸው ናቸው። ማዕበልን ከመጻፉ በፊት ብርሃኑ ዘሪሁን አጫጭር ልቦለዶች ነበሩ። እሱን ልቦለድ ያነቡና ምን አገኛችሁ፣ ስለምንድን ነው ባጭሩ ንገሩኝ ይላሉ። ቦታው የት ነው? ምን እያለ ነው? መልእክቱ ምንድን ነው? እዚህ ላይ ተምሳሌታዊ ነገሩ ምንድን ነው ብለው እንድንተነትን ያደርጉን ነበር።
መቼቱ
መስማት ብቻ ሳይሆን analysis ትንታኔ መስጠት ያሰሩን ነበረ። ማለት ዝም ብለህ የሆነ ታሪክ ሰምተህ ዝም ብለህ እንዳታልፈው ምን ማለት ነው ብለህ በደንብ ከግራ ከቀኝ እንድታውቀው ማድረግ ማለት ነው።
ይሄ ስንተኛ?
በጣም መሰረታዊ ነገር ነው። በተለይ story teller ስትሆን ወይም እኔ አሁን ባለሁበት ሙያ ላይ በጣም አስፈላጊ ነገር ነው። እሱን ያስተምራሉ። ከዛ ደግሞ ምንባብ ኖሮ ወይም የሆነ ጽሁፍ ሁለት ገጽ ይሰጡህና ያንን ሁለት ገጽ በግማሽ ገጽ አሳጥሮ መቅረብ፣ መጻፍ፣ ድጋሚ መጻፍ ማለት ነው። ጨምቀህ summarize ማድረግ በአንድ አንቀጽ ይሉናል እና እጽፋለሁ። በጣም እኔ የማስታውሰው የተለየ ትኩረት ይሰጡኝ ስለነበረ ሰውየው በጣም በፍቅር ነው የምሰራው። እሱ የክፍል ስራ ብለው ይሰጡንና አሳጥሬ እጽፋለሁ። ቃላት እንዳትደግም፣ ሀሳብ እንዳትደግም፣ ግን እዛ ላይ የተባለውን ነገር በአጭሩ summarize አድርገህ ነው እና በጉጉት ይጠብቁኛል። ልክ እኔ ስጨርስ በቃ የክፍል ስራው የቤት ስራ ሆኖላችኋል ይላል።
አንቺ
በጣም ነው በቃ አይናቸው እንዴት ነው እንዴት ልበል protect የሚያደርግ አይነት የለም። አንዳንድ አስተማሪ ትኩረት ሲያደርግብህ እኮ የበለጠ ትበረታለህ። እንደዛ አይነት ነገር አሁን ድረስ የምሰራው ስራ ላይ ቃላት አልደግምም። Vocabulary ብዙ እንዲሆን አረጋለሁኝ። ቃላት አልደግምም፣ ሀሳብ አልደጋግምም። ሀሳብ ሲደጋገም፣ ቃላት ሲደጋገም እሳቸውን ነው የማስታውሰው። ነውርም ነው የሚመስለኝ ደግሞ ልክም አይደለም እንደዛ። እኔ ድርሰት እየጻፍኩ ሀሳብም ምንም መደጋገም ኧረ እኔ አላልኩም። አሁን አንዳንድ ጊዜ actor ኦች እንዲህ እየሰራን ሲደግሙ እኔ አላልኩም እዚህ ጋር ብዬዋለሁ፣ ልደግመው አልችልም። እንደዚህ 10ኛ ክፍል ነው የተማርኩት ሀሳብና ቃላት መደጋገም እንደሌለበት እላለሁ። አማርኛ በጣም በጣም የምወደው ቋንቋ ነው። ማሳጠር እንደፈለግ ልትጫወትበት ትችላለህ። እኔ በጣም game የምሰራበት ቋንቋ ነው ብዬ ነው የማስበው። እና እንደፈለግ ማስረዘምም ትችላለህ፣ አንድን ሀሳብ ማሳጠርም ትችላለህ። ሲረዝምብህ እንዴት ማሳጠር እንዳለብህ እሱን ራሱ እሳቸው ናቸው ያስተማሩ። ነፍሳቸውን ይማርና በጣም በጣም የምወዳቸው ለእኔ አሁን ለምሰራው ስራ በተለይ ለድርሰት ስራ መሰረት የሆኑ መምህር ናቸው። ኢትዮጵያ ትቅደም ካገኘኋቸው በጣም የማከብራቸውና በስስት የማያቸው ግጥም፣ የዘፈን ግጥም፣ ታሪክ፣ የታሪክ መጽሐፎች ላይ ያሉ ግጥሞችን ፈልገን እንድናመጣ እንድንሰራ የሚያበረቱን ሰው፣ ስነ ጽሁፍ እንድንወድ እሳቸውንና teacher አልማዝን elementary ያስተማረችኝን አስተማሪ አንድ የሚያደርጋቸው ሁለቱም ለስነ ጽሁፍ ያላቸው የተለየ ፍቅርና ሁለቱም በትውልድ ማንነት ላይ በጣም ይቆረቆሩ የነበሩ ሰዎች ናቸው። አንባቢ አይደላችሁም፣ ማንበብ አለባችሁ፣ ሀገራችሁ ማወቅ አለባችሁ፣ ታሪካችሁ ማወቅ አለባችሁ፣ ስነ ጽሁፍን መረዳት አለባችሁ በሚል እሱ ጥረታቸው እሱን ለመሙላት የሚያደርጉት ጥረት ነው የሚያመሳስላቸው።
እንግዲህ high school ላይ ጓደኞችሽ አለመኖራቸው፣ በተለይ እህትሽ አለመኖሯ ብቻዬን እንደሆነ ወይም ብቸኝነት እንዲሰማኝ አድርጎኛል። የዛኑ ያህል ደግሞ በትምህርቴም ጎበዝ እንደሆነ አድርጎኛል። የደረጃ ተማሪ ነበርኩኝ ብለሻል እና ያው በየዓመቱ ሽልማቶችም አሉ። ስለ ሽልማቶች ንገሪኝ።
የኔን ባህሪ ልንገርህ።
እሺ።
አንደኛ ስትወጣ በአመቱ ይሆናል በሴሚስተር በአመቱ መጨረሻ ምናምን ሽልማት አለ። ከአንደኛ እስከ ሶስተኛ የወጣ ሰው ስሙ ሲጠራ እኔ መድረክ ላይ ወጥቼ ሽልማት አልቀበልም። ከተማሪ መሀል መዓዛ ወርቁ ሲባል ጸጥ ነው የምለው። ወጥቼ አልቀበልም ሽልማት። በተለይ 12ኛ ክፍል ያልወጣሁበት ምክንያት ገና ማትሪክ አለ አይደል እንዴ? አሁን ይሄን እዚህ አንደኛ ወጥቼ እዛ ጋር ብወድቅ ምን አይታወቅ ምናምን ነገር እላለሁ እና አባቴ ነው በማግስቱ ሄዶ ሽልማቴን ከትምህርት ቤት የሚቀበልልኝ።
እንጂ ሰኔ 30 ሄደሽ አትቀበይም?
ሄጄ አለ ሰው ተማሪዎች ዞር ዞር እያሉ ያዩኛል። ይሄ ወጥተሽ አትቀበይም እንዴ ሽልማትሽን? እኔ አልወጣም አልቀበልም። የኔ አባት ግን በማግስቱ ሄድና አንደኛ ወጣሁኝ ሽልማት ነበረ ግን አልተቀበልኩም እለዋለሁ። ሄዶ ይቀበልልኛል። ብዙ ጊዜ መጽሐፍ ነው የምንሸለመው አሉ መጽሐፎች እስካሁን ድረስ የጥንቱ ዓለም ታሪክ ምናምን የሚል መጽሐፍ፣ የእንግሊዝኛ ደግሞ ማሻሻያ መጽሐፍ ምናምን ነው የሚሰጥ። ከትምህርት ውጭ የሆነ ነገር ነው የሚሰጥ። አድገህ ራሱ አሁን ራሱ ብታየው የምትጠቀምባቸው non-aligned countries ነው የሚባሉት፣ የባህር በር የሌላቸው እነሱ ሀገሮችና ታሪካቸውን የያዘ መጽሐፍ ምናምን ተሸልሜ ያውቃል። ተማሪዎች የሚያውቁኝ መዓዛ ማናት የሚለውን የሚያውቁኝ የፈተና ውጤት ሲነገር፣ ፈተና ሲሰጥና ወረ እንትን ሲሰጥ በቃ ውጤት ሲታወቅ ነው። አንደኛ የምትወጣው ልጅ ተባለ እንጂ በሌላ በምንም አያውቁኝም። ጸጥ ያለ ልጅ፣ የማይረብሽ፣ ዝም ያለ ምናምን ሰው ታውቃለህ። እንደዛ አይነት ሆንኩ።
እንግዲህ high school ጉርምስና ነው። በእርግጥ አንቺ ዝምተኛ ሆንኩኝ፣ እህቴም የለችም፣ ባይተዋርነት ተሰምቶኛል፣ አንደኛዋ ጓደኛዬን በረፍት ነው የማገኛት ብለሽኛል። እንደ ብሉይ አይነት ደግሞ የገጠማችሁ የለም? ሄዳችሁ ሰብሰብ ብላችሁ የምትለኩት ባይኖርም ተደመምሽበት ወይም ደግሞ ደስ ያለሽ ወይም ደግሞ የፍቅር ደብዳቤ የጻፈ ተማሪ አልገጠመሽም?
አይ በቃ ከዛ በኋላ ቆመ። እንዲህ አይነት ቀልድ ማለት ቀልድ ያቆምኩበት ጊዜ ነው high school። የለም ፍቅር ምናምን ምናምን።
አንቺ ጋስ የመጣ የለም እንዲያው ወደድኩኝ አፈቀርኩኝ ብሎ ደብዳቤ ጻፈ?
አይ እንትኖች attraction ኖች ይኖራሉ ግን በጣም እኔ ኮስታራና ቸካይ ተማሪ ስትሆን ለእንደዚህ አይነት ነገር እኮ ቦታ እንደዚህ ቢኖርህም ትፈራለህ። እንደውም በጣም የሚገርም ነገር ለየት አድርጎ ነው ሰው የሚያይ፣ ለየት አድርጎ ነው የሚያይ ሰው።
እና post card አልተሰጠሽም? ይህ ሞተር ላይ እና ሀሚት post card አልተሰጠሽም?
አልተሰጠኝም።
መልካም ማዚ፣ አሁን አንድ ጥያቄ ትጠየቂያለሽ። መልሱን ካገኘሽ ሽልማት አለሽ። አንድ እድል ነው የሚሰጥሽ። አንድ እድሉን ሞክረሽ ካላገኘሽ ሽልማቱ የለም። መጀመሪያ ማሰማሽ ሙዚቃ ነው፣ በመሳሪያ ብቻ የተቀነባበረውን ነው። ከዛ በኋላ የትኛው መዝሙር እንደሆነ ትነግሪኛለሽ። መልካም እድል። አሁን የሰማሽው በመሳሪያ ብቻ የተቀነባበረው መዝሙር የድሮ ነው። የትኛው መዝሙር ነው?
ፀሐይቱ ነው የሚለው ነው። እንደዛ ነው። ይሄ የህፃናት ማሳደጊያ ልጆች።
እሺ አድማጮቻችን፣ እንግዳችን መዓዛ ወርቁ የተሰጣትን እድል አልተጠቀመችበትም።
እንዴ?
ፀሐይ ደመቀች ነው አሁን ይሄ በቃ አንድ እድል ነው ተብሏል።
አይደለም።
ግን ለማንኛውም እስቲ ሌላ ሙከራ፣ እድሉ አንድ ነው ተብሏል።
ይገደቡ ይዋሉ ለልማት በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት አገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም። ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
መልካም እንግዲህ ስጦታ የምታገኝበት ጥያቄ አልተመለሰም። ተነሳ ተራመድ ክንድህን አበርታ የሚለው መዝሙር ሰምተን ተመልሰናል። አሁን 12ኛ ክፍል ደርሰሻል። ማትሪክ ተፈተንሽ። ማትሪክ ስንት መጣ?
3.2 ነው ያመጣሁት።
እዛ የት ተመደብሽ?
አዲስ አበባ ዩኒቨርሲቲ ተመደብኩኝ። በቃ ለትምህርት ቤቱ big deal ነበረ። ትምህርት ቤቱ ሶስት ሰው አምስት ሰው ነበር የሚያልፍለት። ማትሪክ ማለፍ በጣም ከባድ ነው።
ከባድ ነበር።
በጣም ፎቶ ይለጠፋል። የኛ ፎቶችን ተለጠፈ። ያኔ 30 ነን ያለፍነው ልጆች ከ200 ምናምን ተማሪ ማለት ነው። እና ሽልማት አዘጋጁልን፣ ሽልማት ሰጥተውናል፣ እናመሰግናለን ብለው ማለት ነው መምህራኖቹ ምናምን። ቅርብ ጊዜ የሆነ group አለን የትቅደም ትምህርት ቤት ተማሪዎች እና እንትን ሰጡን፣ ፎቶ አሳዩኝ ማለት ነው። ያኔ እንደዚህ አይነት ዝግጅት ተዘጋጅቶ ነበረ ታስታውሻለሽ ምናምን።
አሉ ፎቶሽ?
አለው።
እስቲ እባክሽን ዩቲዩብ ላይም ቢሆን ስለቀው አብረን እንድንለቀው ሰጭኛለሽ።
Share አደርግሃለሁ። Share አደርግሃለሁ።
እሺ ከዛ thank you።
ከተሰናበትን በክብርና በመመሰጋገን ከአስተማሪዎችን ጋር ከ high school ወጣ ማለት ነው። አዲስ አበባ ዩኒቨርሲቲ ተመደብኩኝ። ከዛ ያው art ም ስለሆነ የተማርኩት ታሪክና ጂኦግራፊ ወደ አዲስ አበባ ዩኒቨርሲቲ ሄድኩኝ ማለት ነው።
የ department?
ቲያትር ጥበባት ተማርኩኝ። ቲያትር ጥበባት ግን እንደመማር የማውቀው እኔ 10ኛ ክፍል እያለሁ ነው። በነገራችን ላይ እኔ ለ literature ለምናምን እንደዚህ አይነት ነገሮች በጣም tendency ያለኝ እንዳልኩ አላረገውም፣ ክበብ ውስጥ አልገባም ምናምን እንጂ በዛ እንደምቀጥል አውቀው ነበረ።
እንዴት?
ለምሳሌ 10ኛ ክፍል ያለሁኝ መጽሐፍ መጻፍ ጀምሬ ነበረ፣ novel። ከዛ በኋላ ግን አይ እኔ እንዲህ ገና ነኝ ምናምን ብዬ ነው የተውኩት። ብለው ብለው እምቢ አለ ላለ ማለት ነው። አንድ መጽሐፍ ነበረ ሳባና በፍቅር ያበደው፣ 9ኛ ክፍል ያለ ልጅ የጻፈው መጽሐፍ ነበረ አለ ነበረ። በጣም ጥቂት ሰዎች እሱን ያነበቡ ያጋጥሙኛል። እኔ ግን አንብቤው እሱን መጽሐፍ አልወደድኩም። እንግዲህ በዛ እድሜ ገምግሜ ማለት ነው እኔ አሁን ከዚህ የተሻለ አልጽፍም እንዲያልኩና ሳባና በፍቅር ያበደው ነው ርዕሱ። እንዴ ያ ጊዜ በደንብ ኩራዝ አለ። አንደኛ ኩራዝ እኮ አጣርቶ ገምግሞ ቆንጆ ጥራት ያለው ነገር ነው የሚሰጥ። ያ ግን መጽሐፍ በቃ የሆነች ሴት ይወዳል፣ ሲጋበዙ፣ ሲበሉ፣ ሲጠጡ፣ ሲቀጥራት፣ ሲበሉ፣ ሲጠጡ፣ ፍቅር ይዞት ሲበሉ ሲጠጡ ነገር ነው መጽሐፍ። ፍቅር እንዴት እንዳሳበደው ነው።
መጻፍ ጀመርኩና ኧረ እኔ በጣም ብዙ ማንበብ አለብኝ ገና ነኝ ለካ ለ novel ብዬ ተውኩት። ስለ ጽሁፍ ያንን ጊዜ እሞካክር ነበረ፣ ዝም ብሎ ሀሳብን በሆነ ነገር መግለጽ ማለት ነው። ግን 11ኛ ክፍል 11 ወይ 10ኛ ክፍል እያለሁኝ አለማየሁ ታደሰን በቴሌቪዥን አይቼው ሲሸለም ያኔ ሼዝ አለም የሚል
የውድነህ ክፍሌ።
አዎ፣ በሱ ተሸልሞ ነበረ። እንደውም 16 ግራም ወርቅ ተሸልሞ ኤግዚቢሽን ማዕከል ነበረ እና አበበ ተካ ምናምን የተሸለሙበት።
ትክክል።
አዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት እንዳለ ከሱ ነው መረጃውን ያወቅኩት። በጣም ወደው ተዋናይ ነው እንዴ እኔ እሱን ነው የምማረው አልኩኝ ማለት ነው። ልክ department ምረጡ ከመባሉ በፊት ቀድሞ ዩኒቨርሲቲ ቲያትር ጥበባት department የት ነው ብዬ ፈልጌ department ኡ የት እንዳለ አይቼዋለሁ። የመጀመሪያ ዓመት ተማሪ freshman እያለን ማለት ነው። በቃ ሁለተኛ ዓመት ስገባ እሱ መረጥኩኝ አንደኛ ምርጫ።
ከነማ ጋር ነበር አብረሽ የተማርሽው?
አሁን የምታውቃቸው ፍቅሩ ካሳ።
ፍቅሩ ካሳ የፋናው።
ፋና ነበር። አሁን ኢትዮጵያ ቴሌቪዥን የመዝናኛ ክፍል ኃላፊ ሁነኛ content አዘጋጅ ነው።
ወደዛ ሄደ?
የጨዋታ ፕሮግራም ላይ ከ30 በላይ አጫጭር ድራማዎች አሉት። ጎበዝ ጸሐፊ፣ ጎበዝ writer።
በጣም ጎበዝ ነው።
ከኔ ጋር ደግሞ በጋራ ጽሁፍ በምንጽፍባቸው አንድ መስሪያ ቤት ሰርተን እናውቃለን። ሁለት መስሪያ ቤት አንድ ላይ ሰርተን እናውቃለን ከእሱ ጋርና በጣም የሚስማማኝ በ group ጽሁፍ ለመጻፍ አቻዬ የምለው ደራሲ ነው። ከዛ እኛ ጋር የተቀላቀለች ግን ከኛ አንድ ሁለት senior ናት መሰለኝ ገነት ንጋቱ አለች።
ገነት ንጋቱ።
አለች።
የረዳት ፕሮፌሰር ሙሉጌታ ጀዋሪ ባለቤት።
ሙሉጌታ ጀዋሪ ያው አስተማሪያችን ነበር። በእኛ ጊዜ ነው የተጠባበሰ። እንደዛ ነበረ። ሌሎቹ ባለቤቴ ዘካሪያስ ካሱ አሁን ድረስ የምንሰራው ስራ ታዲያ ተማሪዎች ሆነን፣ አዎ፣ ተማሪ ሆነን ነው አሉ።
አንቺም እዛው ነው።
ፍሬህይወት የምትባል ጓደኛ ነበረችኝ። እሱ አሁን ኢትዮጵያ ቴሌቪዥን የህጻናት ፕሮግራም አዘጋጅ ናት። አስፈሪ ጥላሁንም ይባላል። እሱም ኢትዮጵያ ቴሌቪዥን እየሰራ ነው የሚገኘው አሁን።
አስፈሪ ጥላሁን።
ሌሎቹ ውጭ ሀገር ናቸው። እንደዚህ እንደዚህ ብትንትን ብለዋል።
እዛስ ምንድን ነው የምታስታውሽው ዩኒቨርሲቲ?
ዩኒቨርሲቲ በቲያትር ነው የምትማረው። ቲያትር ስትማር የግቢው ልጆች በሙሉ actually ሴት ሆነ ዩኒቨርሲቲ ማያውቅ ሰው አይኖርም። ትንሽ ነን ሴቶች፣ ብዙ አይደለንም። ያን ጊዜ ነበር ነው። እዚህ ሁሉም ሰዎች እርስ በርስ እንተዋወቅ ነበር፣ ያውቁናል ምን እንደምንማር፣ ምን አይነት ተማሪዎች እንደሆነን ምናምን እና በጣም ስኬት ያገኘሁበት ጊዜ ነው ዩኒቨርሲቲ። በውጤት ሰቃይ ከሚባሉ ተማሪዎች አንዷ ነበርኩኝ። ያን ጊዜ አሁን የለም እንጂ ያን ጊዜ በየአመቱ ሽልማት ይደረግ ነበረ በውጤታቸው ከ department ከፍ ያለ ውጤት ያመጡ። 2 አመት ተሸልሜያለሁ። እኔ ሰቃይ ነበር። ገንዘብም ምንም እንደዛ ሽልማት አገኝ ነበር። የመመረቂያ ጽሁፌን ስፖንሰር ተደርጌ ያለ ምንም ወጪ ነው የሰራሁት ምናምን። በጣም እንዴት ልበል ስኬታማ የትምህርት ህይወት ያሳለፍኩበት ጊዜ ነበረ ዩኒቨርሲቲ።
በጣም ጎበዝ ተማሪ።
ዩኒቨርሲቲ በጣም በጣም ጎበዝ ቸካይ ተማሪ ሆኜ ዩኒቨርሲቲ ነው ፍቅር ላይ ነበርኩኝ። በጣም የምታወቀው ሮሚዮና ጁሊት ነው የምንባለው ግቢ ውስጥ እሱም አለ። እንደገና ይሄ extra curriculum extra curriculum activity ውስጥ በጣም ያለው ስፖርት እግር ኳስ እጫወት ነበር።
አቤልና ትዕግስት ሰመመን ላይ።
ዩኒቨርሲቲ ግቢውን ወክለን እንጫወት ነበር። ያኔ አሰልጣኛችን ኢብራሂም ሻፊ ነበር፣ ነፍሱን ይማረው። እሱ ያደራጀው እንትን የእግር ኳስ ቡድን ነበር፣ የሴቶች ኳስ እጫወት ነበር። በብዙ መንገድ ታውቀኛለህ።
ሰመመን በደንብ እናንተን ይገልጻል። አንቺን
በጣም ይገልጻል። እኔና ዘኪ ለአንድ የኮርስ ማሟያ ወደ መድረክ ተውኔት ቀይረን ሰርተነዋል።
ሁለታችሁ?
አዎ። እኔ ትዕግስትን እሱ አቤልን ሆነው።
አቤልን።
ፍቅር መጀመራችሁ ብቻ ሳይሆን ፍቅር ጀምራችሁ በትምህርት ደግሞ ጠንካራ ሆኖ መዝለቅ እንዴት ነበር? አይከብድም ነበረ? አንዳንዶችን የከበዳቸው እናንተን እንዴት አልከበዳችሁም?
በጣም አብዝተውት አስተማሪዎቹ ትንሽ ስጋት ነበራቸው። ኧረ ይህች ልጅ እንዳትደክም ምናምን ይላሉ ያን ጊዜ የነበሩ አስተማሪዎች። ግን በጣም በጣም እንዳልኩ በጣም ስኬታማ እንትን ጊዜ ነበረኝ። ድጋፍ ይደረግ ትንሽ ነን ተማሪዎች በነገራችን ላይ ስንገባ 20 ነን። አንዳንዴ አስተማሪዎቹ ክፍል ውስጥ ገብተው ሁሉ ተምረህ ተመክረህ ልትወጣ ትችላለህ። በጣም ብዙ የምንባል አይደለም።
ትንሽ ናቸው።
ትንሽ ነው። ለመጀመሪያ ጊዜ ብዙ ነው የምንባለው፣ ግን ከአሁኑ ጋር ሲነጻጸር በጣም በጣም ትንሽ ነው። አስተማሪዎቹ እንደ ውስጥ መዳፋቸው ነው የሚያውቁ፣ ምን ችሎታ እንዳለ፣ ምን እንደሆንክ፣ የቱ ጋር እንደደከምክ ምናምን በደንብ ነው የሚያውቁ፣ በደንብ ነው የሚሰሩብን።
የዩኒቨርሲቲ ጓደኛሽ፣ የክፍል ጓደኛሽ፣ የስራ ባልደረባሽ ባለቤትሽን አጋጣሚውን አግኝተሻልና የሆነ ነገር በይዋ።
ዘካሪያስ ካሱ ይባላል። በጣም በጣም መልካም ሰው ነው። ከትምህርት ቤት ጀምሮ እስካሁን ድረስ ከጎኔ ያለ ደጋፊ፣ መሪ፣ ጓደኛዬ፣ የምወደው ሰው ነው። የልጆች አባት። በጣም ነው የማመሰግነው። ለህይወት ዘመን አጋርነት እወድሃለሁ በጣም።
ማዚ፣ በየደረጃው መምህራኖችሽን ስታመሰግኝ ነበረ። ከአንደኛ ክፍል እስከ ስምንተኛ ክፍል እነ teacher አልማዝን፣ እነ teacher አጸደ፣ ከአንደኛ ክፍል እስከ 8፣ ከ9 እስከ 12 መጥተናልና ዩኒቨርሲቲ ከገባሽ በኋላ የማትረሻቸው ጎበዝ አስተማሪዎቼ ናቸው፣ አመሰግናቸዋለሁ የምትያቸው አሉ?
ማን ያዘዋል እንደሻው የዝግጅት መምህር የነበረ፣ በጣም ከምወዳቸው መምህሮች፣ ጥሩ ነው ማስተማር ላይ እምለው የማከብረው ሰው ነው። መሐመድ አሚን የሚባል ሌላ አስተማሪ አሁን እዚህ ሀገር የለም። እሱ ደግሞ theatre development የሚያስተምረን በጣም ወጣ ያለ እኛን ለብዙ ለአዳዲስ ልምዶች exposure የሰጠን ሰው ነበረ። ሁለቱም በተለይ አስታውሳለሁ። አሁን ያሉትን አስተማሪዎቹ በሙሉ ከኔ በፊት ያሉት እኔን ያስተማሩኝ እነ ሙሉጌታ ጃዋሬ፣ እነ ጋሻ አሰፋ ወርቁ፣ እነ አቦነህ አሻግሬ፣ academic title ኣቸውን ንቄው አይደለም፣ ለማሳጠር ብዬ ነው የምጠራው።
ማዚ፣ ዩኒቨርሲቲ ከተመረቅሽ በኋላ ለስራ ወዴት ሄድሽ? ይህን ጥያቄ የማነሳልሽ ከቅድሙ ጋር እንድታያይዥልኝ ነው። ዶሰኛውን ካነበብኩኝ በኋላ remote ከከተማ ወጥቶ መስራት እፈልግ ነበር ብለሽ ነበረ።
ገጠር የመግባት፣ ሩቅ ቦታ መሄድ፣ መብራት የሌለበት፣ መንገድ የሌለበት መሄድ ነበረ።
በእርግጥ አስተማሪ ሆነሻል አይደል ዩኒቨርሲቲ ውስጥ?
በኋላ part time አስተምር ነበር ቲያትር ጥበባት department። ግን ከዩኒቨርሲቲ እንደጨረስኩኝ መጀመሪያ ያጀመረ ማለት ሐምሌ 1 ተመርቀን ሐምሌ 22 ስራ ላይ ነበረን። ባህር ዳር ሙሉ ዓለም የባህል ማዕከል ተሰርቶ እንዳለቀ ነበርና የመጀመሪያዎቹ ቅጥሮች ነን። ባህር ዳር ሩቅ ነው ሄድኩ። ለእኔ ሩቅ ነው በነገራችን ላይ፣ እዚሁ ከቤታችን የሆነ 1 ኪሎ ሜትር የማይሞላ እንደዚህ እየዞርን የተማርን ሰዎች አዲስ አበባ ዩኒቨርሲቲ ለእኛ በእግራችን ነው የምንሄደው። የመጀመሪያ ስራዬ ባህር ዳር ነው። መኪና ሄድን። በጣም ያስፈራ ነበር። የአባይ በረሃም ያስፈራል። መንገዱ እንዳሁኑ አሪፍ አልነበረም። መንገዱ ተንገራግጨ ነው የምትደርሰው። መንገድ አድረ 2 ቀን ነበር የሚፈጀው።
ተከራየሽ ቤት?
ተከራየ ነው፣ ቤት ተከራይተን ሁላ ስድስት ሆነን እንሄድ ነው።
ማን ማን?
እኔ፣ ዘካርያስ ካሱ ባለቤቴ፣ ፍሬዎት ግዛቸው፣ ኤርሚያስ የሚባል ልጅ፣ አንድ አብርሃም ካሳዬ። አብርሃም ካሳዬ የኔ batch ነው። ፋና ሬዲዮ ጋዜጠኛ ነበር። አብረን እንሰራ ነበር ፋና ሬዲዮ። እና አብዮት ኩምሳ የሚባል ልጅ፣ እሱ ደግሞ አንድ የፕሮቴስታንት መጽሔት አዘጋጅ ነው። እሱም የመጽሔት አዘጋጅ።
ስንት ጊዜ ቆያችሁ?
6 ወር።
6 ወር።
በዛ ጊዜ ቲያትር ሰራን ምናምን ምናምን። ግን በቃ አንደኛ ሜጋ የስራ እድል መጣልኝ። እኔ ተጠራሁኝ ሜጋ ኪነ ጥበባት እንድሰራ። ከዛ ግን ባህር ዳር መኖር በጣም አስቸጋሪ ሆነ ለእኔ። ምክንያቱም እኔ ከተማ ልጅ ነኝ። ጋዜጣ በየቀኑ የማነብ፣ ሬዲዮ ምናምን ቅርበት የነበረኝ ሰው፣ ሬዲዮ እና ቴሌቪዥን ቢኖርም ግን ጋዜጣ በእለቱ አይገባም። ትልቁን complain የማደርግበት ነገር ነበር። አዲስ አድማስ ቅዳሜ ወጥቶ እሁድን ሄጄ አይገባም። እንዴት ነው እንደዚህ የምንኖረዋለን ማለት ተማረርን 6 ወር። ያኔ ደግሞ ዕለታዊ አዲስ የሚባል በየቀኑ የሚወጣ ጋዜጣ ነበር። የዛሬን አድርገውና ጋዜጣ በጣም በብዛትና በልዩ ልዩ ነበሩና ዕለታዊ አዲስ የሚባል የምናነበው ነበር። እሱ ቶሎ ቶሎ አይደርስም፣ መረጃ ቶሎ ቶሎ አይደርስም። ኤፍኤም ተጀምሯል እዚህ፣ እኛ አንሰማም። እንዴት ነው የምትኖረው? በዛ ላይ art ተምረህ አንተ ቲያትር ተምረህ ከቲያትር center ወጥተህ መሄድ በጣም ከባድ ነበር።
እውነት ነው።
ስለዚህ ወደ center ኡ መመለስ ነበረብኝ። በ6 ወሩ ተመለስ።
ስተሹ?
እርግፍ አድርጌ መልቀቂያ ሁሉ አልጠየኩም። የመጣሁበት ምክንያት ሜጋ ኪነ ጥበባት ማዕከል ሰራተኞች መቅጠር ፈለገና የዛን አመት ከተመረቁ ልጆች recommend ሲደረግ እኔ አንዷ ነበርኩ።
ማነው recommend ያደረገሽ?
ማን ያዘዋል እንደሻው directing ያስተማረኝ ሰው ማን ያዘዋል፣ እሷን ቅጠሯት አለ ማለት ነው።
ጓደኞችሽን ትተሽ መጣሽ?
አዎ፣ ትቼ መጣሁ። እኔ ስመጣ ባለቤቴም አብሮ መጣ። እሱም ብቻውን አይኖርም፣ እኔም ብቻውን ጥዬው አልመጣም። ቀጥለ ነው መጣን። ለነገሩ ከዛ እኛ ከተመለስን በኋላ ስድስት ሆነን እንሄድ ነው። አራቱም እዛ ሙሉ ዓለም የባህል ማዕከል መቆየት አልቻሉ። አንደኛ ቁጥራችን ተመናመነ። ከዛ ልጆቹ በየፍላጎታቸው እዛ በኩር ጋዜጣ ላይ፣ ሬዲዮ ላይ ምናምን፣ እነ አብርሃም ካሳይ ወደ ሬዲዮ የሄዱት ከዛ ነው፣ ከሙሉ ዓለም ነው። ወደ ተለያየ ቦታ ተመደቡ፣ ጋዜጠኛ ሆኑ ምናምን እንደዛ።
አንቺም እኮ ጋዜጠኛ ሆነሻል ኋላ ላይ። እንዲያው ቲያትር ተምረሽ ከዛም ደግሞ ቲያትር ቤት መስራት ጀምረሽ እንዴት ወደ ሬዲዮ ፋና ገባሽ? ወይም እንዴት ጋዜጠኛ ሆንሽ?
ፋና እንትን ወጣ፣ ጥሪ ወጣ የጋዜጠኝነት፣ ተወዳደርኩኝ። ወደ 600 ተማሪ ነው፣ 600 አመልካች ነበር የዛ ጊዜ፣ 12 ሰው ለመቅጠር ማለት ነው። አለፍኩ፣ ገባሁ።
እሺ፣ ከነማ ጋር?
ያን ጊዜ የነበሩት እኛ ስንገባ እነ እማዋሽ ዘውዱ ነበሩ፣ ዮናስ አብርሃም ነበር፣ ፍጹም አስፋው ነበር። ከኔ በፊት ፋና የገቡ ናቸው እነሱ። አበበ ተሻገር፣ ሶስና ተስፋዬ ከኔ በፊት የተቀጠሩ ናቸው እነሱ።
Senior ኦችሽ ናቸው ለፋና።
ለፋና እነሱ ነበሩ። ተሾመ ገብረስላሴ የሚባል ልጅ ነበር። እኛ የጥበባት የመዝናኛ ፕሮግራም አዘጋጅ ነኝ። የጥበባት ፕሮግራም ላይ የምንሰራው እኔ፣ ፍጹም አስፋውና ተሾመ ገብረስላሴ ነበር።
አዘጋጅ ሆነሽ ነበረ?
አዎ፣ አዘጋጅ ስቀጠርም አዘጋጅ ሆኜ ነው።
አለቃቸው ሆንሽ ማለት ነው?
አለቃቸው ሳይሆን አቀናጅ ነበርኩኝ። ዝም ብዬ በታታሪነት የተነሳ ብሩክ በጣም ብዙ assignment ይሰጠኝ ነበር። እንትንን አቀናጁ፣ የአርብ አቀናጅ ማለት ጋዜጠኞች የተለያየ ነገር ይሰሩና አስተባብራለሁ። አንድ ላይ compile አድርጌ ሙሉ ፕሮግራም እሰራለሁ ማለት ነው። የድራማ አዘጋጅ ነበርኩኝ። የቅዳሜ ጠዋትና እሁድ ጠዋት ድራማ አስጀምረን ነበር። የዛን ጊዜ አጫጭር ድራማ ይሄ የቅዳሜ ጠዋት አርብ ማታ መዝናኛ ፕሮግራም እሰራለሁ። ቅዳሜ ጥበባት ዓለም እሰራለሁ። እሁድ ምሽት የወጣቶች መዝናኛ እሰራለሁ። የቋንቋ ለዛ የሚባል ፕሮግራም ነበረኝ ደግሞ እንዲህ እንትን ላይ አማርኛ ፈሊጣዊ አነጋገሮች ላይ የተለያዩ ቋንቋዎች ላይ ያሉ ፈሊጣዊ አነጋገሮች ተረትና ምሳሌዎችን ማነጻጸር ተመሳስሏቸው ማየት ምናምን እንዲህ አይነት በጣም ቆንጆ ፕሮግራም ነበረ። ከፋና በጣም የምወደው ነገር አሁን ድረስ ያሉኝ ጓደኞቼን ከዛ ቤት ነው ያገኘሁት። እማዋይሽ ያኔ የተዋወቅኳት አሁን ድረስ ቤተሰብ ነን። በጣም ወዳጄ ናት። በጣም የምወዳት። በጣም የሚገርምህ ግን አጭር ጊዜ ነው የሰራሁት፣ ግን በሳምንት አምስት ስድስት ፕሮግራም እሰራለሁ። አንድ ሳምንት ትዝ ይለኛል ድራማ ብቻ ሰርቼ ተገምግሜያለሁ። በዚህ ሳምንት ምንም ስራ አልሰራሽም ተብዬ ማለት ነው።
ጋዜጠኛ ነሽ?
እኔ ጋዜጠኛ ነኝ አይደለም። ስንገባ የጋዜጠኝነት ስልጠና ይሰጠናል። ዝም ብላ አየር ላይ አትጣድም። አሰልጥኖ ነው የሚያስገባ ጋዜጠኝነት ታሽተናል። ግን እዛ ከገባም በኋላ ግን እኔ medium ኡን ነው የፈለግኩት። የሬዲዮንን እኔ ለምሰራው የኪነ ጥበብ ስራ ያግዘኛል። ደግሞ ነው የምሰራው መዝናኛ ፕሮግራሞች ላይ ድራማ ላይ ነው የምሰራው። ስለዚህ እሱ ድራማ ጻፍኩ።
ድራማ ጻፍሽ?
ድራማ አይከፈለኝም፣ ግን ድራማ ጽፋለሁ፣ ድራማ አዘጋጃለሁ። ከብዙ ተዋናያን ጋር አብሬ እሰራለሁ፣ direct አደርጋለሁ፣ አቀናጃለሁ ምናምን።
አዲስ አበባ ዩኒቨርሲቲ አንድ ዓመት አስተምረሽ ነበረ። ለምንድን ነው ማስተማር የተውሽው?
አንድ ዓመት ነው ያስተማርኩት። Children theatre ነው ያስተማርኩት። Part time ነው የማስተምረው። እኔ ሌላ ቦታ ስራ ነበረኝ እና በጣም busy life ነበረኝ ያን ጊዜ እና መቀጠል አልቻልኩም። ከኔ ፕሮግራም ጋር አብሮ ስላልሄደልኝ ማለት ነው እንጂ እንድቀጥል ፍላጎት ነበረ። በጣም ነው የምወደው ማስተማር፣ በጣም ነው የምወደው። አሁንም ሰው ሳገኝ የሆነ እንደ አስተማሪ ነው የሚያደርገኝ።
በ6 ዓመቷ አንደኛ ክፍል ገብታ ትምህርቷን የጀመረችው መዓዛ ወርቁ ብዙ መምህራን አስተምሯታል። ያስተማርናት ተማሪ አሁን የት ነች ቢሉ የት ነው ያለችው እንበል?
እንግዲህ አገሪቱ ውስጥ ከሚሰሩ የኪነ ጥበብ ስራዎች አዳዲስ ስራዎች ሲወጡ ስሜ አብሮ ይነሳል። በስም በጣም ብዙ ሰዎች ያውቁኛል። በመልክ እንኳን የማያውቁኝ ስሜን የሚያውቁ በጣም ብዙ ሰዎች አሉ። በድርሰት በዝግጅት በርካታ የቴሌቪዥን፣ የሬዲዮ፣ የመድረክ ስራዎችን የሰራው በሀገር ውስጥም በውጭም ብዙ ስራ ያተረፍኩኝ ነኝ ብዬ አስባለሁ።
ማዚ ከስራዎችሽ መካከል አንዱ ከሰላምታ ጋር ነው። ሁለት ሰዎች ብቻ የተወኑበት ይህ ቲያትር ከአማርኛ ውጭ በሌሎች ቋንቋዎችም ተተርጉሟል።
በእንግሊዝኛ ተተርጉሟል፣ በአረብኛ ተተርጉሟል፣ በጀርመንኛ ተተርጉሟል፣ በሰርቢያ ቋንቋ ተተርጉሟል። ኒውዮርክ ተሰርቷል፣ ስዊድን ተሰርቷል። አሁን አሜሪካ ሚሺጋን ዩኒቨርሲቲ ሊያሳትመው ነው። መጋቢት ላይ ይወጣል መጽሐፍ ሆኖ ታትሞ ማለት የዛሬ 2 ዓመት ግብጽ ሀገር በአረብኛ ቋንቋ ተተርጉሞ ታትሞ ወጥቷል። ኬንያ፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ ተሰርቷል። ኢትዮጵያ ተሰርቷል። ከሰላምታ ጋር በሚል 2 ዓመት መድረክ ላይ ነበረ። ሶስት ስራዎች አሉ በዓለም አቀፍ ደረጃ የሚታወቁ። ለምሳሌ climate change ላይ ሁለት ሌሎች የጻፍኳቸው አሉ። By the River Crossroad የሚል By the River ታትሟል። Published ናቸው እንትኖቹ ተሰርተው ያውቃሉ። አውስትራሊያ ተሰርተዋል፣ አሜሪካ ተሰርተዋል። አንደኛው By the River የሚለው ወደ ጣሊያንኛ ተተርጉሞ ጣሊያን ሀገር ተሰርቷል። እንዲህ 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 ነው።
በጣም ደስ ይላል።
ማዚ፣ ጉዳያችን መምህራኖቻችንን ማመስገን ነውና ከአንደኛ ክፍል ጀምረሽ ያው እንዲያው ለትምህርት ሳትደርሺ ነው ትምህርት የጀመርሽው፣ አቋርጠሽ መውጣትሽ እንዳለ ሆኖ በ6 ዓመትሽ አንደኛ ክፍል ገባሽ። ከጥበብ እድገት ከአንደኛ ክፍል እስከ አዲስ አበባ ዩኒቨርሲቲ ድረስ በርካታ መምህራን አስተምረውሻል። እነዚህ መምህራን በአንቺ ሕይወት ውስጥ ያላቸው ዋጋ ምን ያህል ነው?
እያንዳንዳቸው እንደ አንድ ጡብ ብትቆጥራቸው እኔ አሁን ላለሁበት ለተገነባሁበት ነገር የየራሳቸውን ጡብ ያስቀመጡ ቀስ በቀስ የገነቡኝ ሰዎች ናቸው ብዬ እላለሁ። ጊዜ አልባከነም፣ እንደ ሰው ሰርተውኛል። የሁሉም ድርሻ አለበት ብዬ አስባለሁኝ። እና እኔ ዛሬ እኔ የሆንኩት ብቻዬን አይደለም፣ የብዙ ሰዎች አስተዋጽኦ አለበት ብዬ አስባለሁ። የአንዳቸውም ድርሻ አይናቅም፣ በተለያየ መንገድ ሰርቶኛል ብዬ አስባለሁ። ለሌሎችም ሰዎች ተመሳሳይ ይመስለኛል። አናውቀውም እንጂ የማህበረሰብ፣ አገር፣ መምህራን፣ ቤተሰብ ሁሉ ተባብሮ ነው የሚሰራ እንደ ሰው ማለት ነው። ስለዚህ የሰሩኝን መምህራኖች በጣም ነው የማመሰግናቸው ሁል ጊዜ። አንዳንድ ጊዜ ሳስባቸውም በጣም ነው የተወሰኑትን ለማመስገን ሞክረናል። ኢትዮጵያ ትቅደም ትምህርት ቤት ተማሪዎች አስተማሪዎቻችንን ፈልገን አግኝተን ነበረ የዛሬ 2 ዓመት አካባቢ እና 14 አስተማሪዎች አግኝተን ምሳ ጋብዘናቸው አመስግነናቸው አውርተናቸው ተለያይተናል። ሶራምባ ሆቴል።
ታዲያ የእነዚህ መምህራን ዋጋቸው ምን ያህል ነው?
በምንም የማይተመን። አስተማሪ እንደምታውቀው በጣም ብዙ በገንዘብና በሕይወት የሚክስህ ሙያ አይደለም፣ የሚክሳቸው ትውልድ መስራታቸው ነው እና በገንዘብ የማይተመን የሕይወት ዋጋ የሚከፈልበት ሙያ ነው ብዬ አስባለሁ። ሕይወታቸውን የሰጡን ብዬ ነው የማስበው። ትውልድ ነው ትርፋቸው፣ ሀገር ነው የሰሩት። እናከብራቸው ይገባል። እነሱን የሚያከብር ፕሮግራምም አከብራለሁ። ያኔዎቹ አይነት ማለት ነው።
ይኸው አመሰግናለሁ።
በጣም ነው የማመሰግነው።
ማዚ፣ እንዴት ነበር ቆይታችን?
በጣም ቆንጆ ነው፣ ደስ ይላል።
እውነት።
ያው interview ላይ ያለው አልመሰለኝም። ዝም ብዬ አንተ እንደማወራ ነው የምጫወተው።
እኔም በጣም ደስ ብሎኛል።
አንድ ላይ አንድ ክፍል የተማርን አንድ ክፍል እንዳለን የቆጠርኩትኝና በጣም ደስ ብሎኛል።
ተጫወትን አብረን።
ከስቱዲዮ የማንን ዘፈን እየሰማን እንውጣ? ለአድማጮች የምትጋብዥው?
አስቴር አወቀን እንስማ እስኪ።
ምን የሚለው?
ትዝታ የሚል ሙዚቃ።
የተወደዳችሁ አድማጮቻችን፣ የያኔዎቹ ፕሮግራማችን አበቃ። ይህም ፕሮግራም በቀረጻው ደራርቱ ሰለሞን፣ በቅንብሩ ወንጌላዊት ብርሃኑም አብረው ነበሩ። ሁለቱንም አመሰግናለሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ግርማ ፍስሐ ነኝ። ይህ የያኔዎቹ ፕሮግራማችን ነበረ።